ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው የአማርኛ ቃላት ምስረታ ላይ ነው ያለነው ማለት ነው። የዛሬ ቃላትም ከባለፈው የቀጠለ በዲቃላ ሆሄያት የተመሰረቱ ምሳሌዎችን ነው የምናየው ማለት ነው። ባለፈው ላይ ያላሳየኋችሁ ዲቃላ ሆሄያት ዧ፣ ዷ፣ ጇ፣ ጓ፣ ጧ፣ ጯ፣ ጿ እንዲሁም ፏ ናቸው ማለት ነው። በእነዚህ ሆሄያት ተጠቅመን ከምንመሰርታቸው ቃላት ወይም ደግሞ ከተመሰረቱ ቃላት ውስጥ በእያንዳንዳቸው ሁለት ሁለት ምሳሌዎችን አምጥቼላችኋለሁ። ለምሳሌ በዧ ተጓዧ ማለት እንችላለን፣ ወይም አዛዧ ዧን ተጠቅመናል ማለት ነው። እዚህ ጋር ዷ ጋር ስንሄድ ውዷ፣ ሆዷ፣ እጇ ልጇ፣ እጇ፣ በጓ ጓንት፣ መጓደል፣ በጧ ጧፍ፣ ስጧቸው፣ ጯ መጯጯህ፣ ሯጯ፣ ጿ ገጿ፣ ድምጿ። በፏ ደግሞ ወፏ፣ አፏ እንደዚህ እያደረግን እነዚህ ዲቃላ ሆሄያትን ማለት ነው በእንደዚህ አይነት ቃላት ላይ እንጠቀማቸዋለን። እዚህ ጋር ያው በቀለም ለመለየት እንደሞከርኩት ማለት ነው። በመሀልም በስተመጨረሻም ከቃሉ ሊሆኑ ይችላሉ። እሱን ለመለየት ያህል እንዲረዳችሁ በሚል ምንድን ያደረግኩት በቀይ ቀለም ያስቀመጥኩላችሁ ማለት ነው። እነዚህ ዲቃላ ሆሄያት ናቸው ማለት ለምሳሌ አሁን እዚህ ጋር መጯጯህ ይላል። ሁለቱም ጯ ሁለት ጯ ነው የተጠቀምነው ማለት ነው። ሯጯ ስንል እዚህም ጋር ሁለት ዲቃላ ሆሄ ነው የተጠቀምነው። ግን እኔ ለማሳየት የፈለግኩት ማንን ነው? ጯ የትኛው ቃል ላይ እንደገባች ምናምን ነው። እንደዚህ እንደዚህ እያደረግን ማለት ነው ልንጠቀማቸው እንችላለን። ያ ማለት ምንድን ነው? እነዚህ ዲቃላ ሆሄያት የምንላቸው ልክ እንደ ማንኛውም መሰረታዊ የአማርኛ የፊደል ገበታ ላይ ያሉ ሆሄያት ነው አገልግሎታቸው ማለት ነው። ብዙ ጊዜ ግን የባለፈው ክፍሌም ላይ ለመናገር ሞክሬያለሁ። እነዚህ ዲቃላ ሆሄያት ብዙ ጊዜ ስናያቸው ምንድናቸው? የሴት ለምሳሌ ተጓዧ ማን እሷ የሆነ እንደዚህ አይነት ነገር ያው አዛዧ ማነች እሷ እንደዚህ ብዙዎቹ እንደዚህ ናቸው። ውዷ አሁንም ሴት ጾታን ያመለክቱናል ማለት ነው። ልክ እንደዚህ እያደረግን ግን ያ ማለት ያው መሰረታዊ ቦታ ላይም ዝም ብሎ ይገባሉ። አሁን ይሄ መጓደል የሚለው አንድ የአማርኛ ቃል ነው ማለት ነው። እና እንደዚህ እንደዚህ እያደረግን እንጠቀማቸዋለን። በቅርጽና በድምጽ ለመለየት ያህል ግን እነዚህ ዲቃላ ሆሄያት ከነዛ ከ33ቱ የአማርኛ ፊደላት ማለት ነው አራተኛ ሆሄ ላይ ከታች የሆነ ቅጥያ ነገር ተጨምሮላቸው እንደዛ እንደሚጻፉ ነው። ድምጸታቸው ከዛ የወጣ አይደለም። በቃ የሆነ ኋ፣ ሏ፣ ሟ፣ ሷ፣ ሯ እንደዚህ አይነት ድምጽ ይዘው መምጣታቸው ነው ማለት ነው። ለዛሬ እዚህ ጋር ይበቃናል። በቀጣይ ደግሞ ሌሎች የአማርኛ መሰረታዊ የሆኑ ነገሮችን ይዤላችሁ እመጣለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እስከምንገናኝ ድረስ ሰላም ሁኑልኝ።